የፌዴሬሽን ምክር ቤት በሕገ መንግስቱ አንቀጽ 62 ንዑስ አንቀጽ 9ና የፌዴራል መንግስት በክልል ጣልቃ የሚገባበትን ስርዓት ለመደንገግ በወጣው አዋጅ ቁጥር 359/1995 አንቀጽ 14 መሰረት የትግራይ ክልልን በጊዜያዊነት የሚያስተዳድር ለፌዴራል መንግስቱ ተጠሪ የሆነ ጊዜያዊ አስተዳደር እንዲቋቋም መወሰኑ ይታወቃል። ከዚሁ ጋር በተያያዘ ከኢዜአ ጋር ቆይታ ያደረጉት የፌዴራሊዝም ምሁሩ ኃይለ ኢየሱስ ታዬ በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ሕገ መንግስቱን የተከተለና የትግራይን ሕዝብ መሰረታዊ ፍላጎቶች ለማሟላት የሚያስችል ነው ብለዋል።
በማንኛውም ፌዴራል ስርዓት ላይ ህገ መንግስታዊ ስርዓቱን የሚያፈርስ አደጋ ሲያጋጥም ያን ተከላክለሽ ወደ ህገ መንግስታዊ ስርዓቱ ለመመለስ ለጊዜው አስተዳዳሪ የሆነ ጉዳዮችን ለማህበረሰቡ አገልግሎት እየሰጠ የሚቆይ ማቋቋም normal ነው ወይ ትክክለኛ አካሄድ ነው። ይሄ ጊዜያዊ አስተዳደር እኮ የሚያመቻቸው ምንድን ነው? ማህበረሰቡ ጊዜያዊ አገልግሎት እንዲያገኛ፣ መሰረታዊ አገልግሎቶችን እንዲያገኝ፣ ዲሞክራሲያዊ መብቱን exercise እንዲያደርግ፣ ፓርቲዎች በነፃነት ገብተው እዛ እንዲንቀሳቀሱ፣ ከዛ እኮ ምርጫ ይካሄዳል። የትግራይ ህዝብ እኮ በምርጫ የራሱን የሚያስተዳድረው አካል ይመርጣል። ከሌላው ኢትዮጵያ ህዝብ ጋር ሆኖ የትግራይ ህዝብ የራሱን እዛ አካባቢ የሚያስተዳድርበትን አካል ይመርጣል። ግን ያንን ማመቻቸት አለብሽ። የፌዴራል መንግስት ኃላፊነት አለበት። በዚህ ጊዜ አንድ ህገ መንግስታዊ ስርዓት ሲፈርስ ማስከበርና ወደ ቀጥተኛው ህገ መንግስታዊ ስርዓት እንዲመጣ ማስቻል አለበት።
የህግ ባለሙያዋ መሰረት አያሌው እንደሚሉት ደግሞ በትግራይ ክልል የተጀመረው ህግ የማስከበር ሂደት እስኪጠናቀቅ የተወሰኑ ዲሞክራሲያዊ መብቶች ላይ ገደብ ሊጣል ይችላል ይላሉ። ይሁንና የህግ ማስከበሩ ሂደት ሲጠናቀቅ ጊዜያዊ አስተዳደሩን የሚተካ አካል በህዝቡ እንደሚመረጥ ነው የተናገሩት።
አስቸኳይ ጊዜ አዋጁ እንግዲህ በህገ መንግስቱ አንቀጽ 93 ላይ እንደሚያሳየው ከሰብአዊ መብት ከሰማያዊ መብት ውጭ ያሉ ሌሎች መብቶችን በሙሉ ለጊዜው የማገድ፣ ሌሎች ማስፈጸሚያ የማውጣት መብት ያለው ስለመሆኑ ይገልጻል። ስለዚህ ይሄ የራስን በራስ የማስተዳደር፣ የመወሰን ሌሎች መብቶች ደግሞ የሰብአዊ መብቶች ተብለው አይደለም በህገ መንግስቱ የተቀመጡት፣ የዲሞክራሲ መብቶች ናቸው። ስለዚህ ለጊዜው የታገዱ ናቸው ማለት ነው እንጂ ራስን በራስ የማስተዳደር መብት ይኖረዋል። ይሄ ነገር መንግስት ህግ የማስከበሩን ሂደቴን ጨርሻለሁ ሲል ይሄ ያለው ጊዜያዊ አስተዳዳሪ ቀጥሎ ያስተዳድራል ማለት አይደለም።
ጊዜያዊ አስተዳደሩ በህገ መንግስቱ አንቀጽ 39 የተቀመጠውን እያንዳንዱ ክልል ራስን በራስ የማስተዳደር መብት የማይጣረስ መሆኑንም ነው የተናገሩት። ይሁንና በህገ ወጡ የህወሓት ቡድን እኔ ካልመራሁ ራስን በራስ የማስተዳደር መብት ተጥሷል ማለት በየትኛውም መስፈርት ተቀባይነት የሌለው ነው ብለዋል። በማንኛውም የፌዴራል ስርዓት ህገ መንግስቱን አደጋ ላይ የሚጥሉ ጉዳዮች ሲያጋጥሙ ጊዜያዊ አስተዳደር መመስረት የተለመደ ነው ይላሉ የፌዴራሊዝም ምሁሩ ኃይለ ኢየሱስ ታዬ።
ማንኛውም ህብረተሰብ ሰላማዊና ህገ መንግስታዊ በሆነ መንገድ የራሱን መብት exercise አያድርግ አልተባለም። ራሱን በራስ አታስተዳድር አልተባለም። ራሱን በራሱ የትግራይ ህዝብ የሚያስተዳድረው ህወሓት ሲያስተዳድረው ብቻ ነው እንዴ? ይህ እኮ በጣም የሌለ logic ሆኖ ህወሓት ካላስተዳደረው የትግራይ ህዝብ ራሱን በራሱ አላስተዳደረማ ተብሎ እንዴት ነው የሚተረጎመው? እንደውም ዋናው የራስ በራስ ማስተዳደር መገለጫ የሚመጣው ትክክለኛ ዲሞክራሲያዊ፣ ፍትሃዊ፣ ተወዳዳሪ በሆነ ምርጫ ህዝብ ማህበረሰቡ የመርጠው አካል ስልጣን ሲይዝ ነው።
የህግ ባለሙያዋ መሰረት አያሌው እንደሚሉት የትግራይ ክልል አመራሮች በተለያዩ ወንጀሎች የሚፈለጉ በመሆኑ እነሱን ተክቶ የሚሰራ አመራር መተካቱ ግድ መሆኑን ጠቅሰዋል።
የትግራይ ክልል አስተዳዳሪዎችን የፌዴራል መንግስቱ በተለያዩ የወንጀል ሂደቶች እንደሚፈልጋቸውና የመከሰስ መብታቸውም ተነስቷል። ይሄ ምን ማለት ነው? እንግዲህ የትግራይ ክልልን በበላይነት የሚመሩ ባለስልጣናት ወይም ግለሰቦች የሉም ማለት ነው። ይሄ ከሆነ ግን አንድ ህዝብ ደግሞ አስተዳዳሪ ያስፈልገዋል። ወጪው፣ ገቢው፣ ሂደቱ የሚታይበት ሁኔታ ያስፈልጋል። ይሄ ሲሆን የፌዴራል government ኡ በአስቸኳይ ጊዜ አዋጅ ስላወጀ አስተዳደሩንም አስመልክቶ ትዕዛዝ የመስጠት የማስቀመጥ መብት አለው።
የሚኒስትሮች ምክር ቤት በትግራይ ብሔራዊ ክልል የተቋቋመውን ጊዜያዊ አስተዳደር አስመልክቶ ተግባራዊ የሚሆን ደንብ ማጽደቁ ይታወሳል። በጸደቀው ደንብ መሰረት ዶክተር ሙሉ ነጋ በክልሉ የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሰይመዋል።